ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
በክፍል 2 ዝግጅታችን ከመጋቢ ጌታነህ ጋር ባደረግነው ቆይታ አስተማሪ የሕይወት ምስክርነቶችን እንዳገኛችሁ ተስፋ እናደርጋለን።
ላመኑት እውነት ጸንተው እንዲቆሙ ጽናት ያስፈልጋል። ስለ ስሙ መከራ እንደምንቀበል ከኛ በፊት የነበሩት የእምነት አባቶች በዛ መንገድ አልፈዋል። ግን በዚህ ሁሉ ውስጥ ደግሞ ጸንተው በመቆም እምነታቸውን አጽንተው ወንጌልን እየሰበኩ ለትውልድ አሳልፈዋል። ግን በችግሩና በፈተናው ግን ተመረው ሳይሆን የሚገርም ዝማሬን እንደዘመሩ፣ ስደትና መከራ ለቤተ ክርስቲያን ንጽሕና ትልቅ ጠቀሜታ አለው ብዬ አምናለሁ። እንዳይሰብኩ፣ እንዳይናገሩ፣ ዝም እንዲሉ እንደተደረጉ ጉዳዩን አጀንዳውን ከሰዎቹ ጋር አይደለም ያያያዙት፣ በቀጥታ ለእግዚአብሔር ነው የነገሩት። ጸንቶ ለመቆም ትልቁ ነገር ምንድን ነው? ከጌታ ጋር ያለን attachment ቁርኝት ነው። ከጓደኛዬ እጅ ያስለቅቀኝና በሰራዊቶቹ በወታደሮቹ መሀል ይዞኝ ይወጣል። በሄድኩበት ስፍራ ሁሉ በድፍረት እንዳገለግል አድርጎኛል። ግን የዛለት የፖሊስ ሰራዊት፣ የማስታወቂያ ሚኒስቴር፣ የደህንነት ሰዎች ያንን የካሳንቺስን አካባቢ በሙሉ ከፍተኛ ፍተሻ አካሂዷል። በቃ ዛሬ ተጋለጥን፣ መከራችን በዛ። 22 ጋር ስንደርስ ምድረ ትራፊክ በሙሉ ገጭ አረጋል። ወይኔ ወይኔ ጌታ ሆይ ምን አረኩ? አገሪቱን የሚያንቀጠቀጡ ሰዎች እንዴት በእጃቸው አሳልፈህ ትሰጠኛል? ወንጌል ቀላል አይደለም፣ ዋጋ ያስከፍላል። አንተ በ25ቱም ከፍተኛ እንዴት ነው የምትገኘው? ፍሬያማ ያደረገን ጌታ ነው፣ ሌላ ማንም አይደለም። በእኔ ቤተ ክርስቲያን አንድ እኔ ነኝ የቀረሁት። ሾፌሩ ከሰዎች መካከል ለይቶ እናንተ ከሰዎቹ ጋር ሂዱ ብሏል። እና ስደት ቤተ ክርስቲያንን ያጠራል፣ ያጠነክራል፣ ያነጻል። አስመሳይነት የለም፣ አጭበርባሪነት የለም።
ሙሉውን ዝግጅት በየደስደስ መልቲሚዲያ ዩቲዩብ ቻናል ላይ ያገኙታል። Subscribe ያድርጉ። ለብዙ ሰዎች እንዲደርስ የቲክቶክ ቻናላችንንም follow፣ like፣ share በማድረግ አብረውን ይስሩ።